አንዳንድ ሰዎች ገና ሳልናገር የሚናገረውን አውቀዋለሁ የሚሉ ሰዎች አሉ። ማአት እኮ ጨረራም ጴንጤ እኮ ተፈጥሯል። በወንድና በሴት ከዛ ትንሽዬ ድቡልቡል ልጅ ስትወልዱ አይደለም። አንዱ በጣም ትልቅ በሽታ የሆነው እሱ የበላይና የበታች ደግሞ ሆኖ ትዳር ይኸው እኔ 27 ዓመት ቁጭ ብዬ ሰማው እኮ እኔ ታሸንፍ ያለሽ ምናምን ልልሽ አይደለም። ለማሸነፍ እጃችሁን የሰበሰባችሁ ሰዎች ተውት። ሚስትን ለማሸነፍ ባልን ለማሸነፍ የምትጣጣሩ ሰዎች ተውት። እሱ ለማሸነፍ የሚወጣ ሰው አያሸንፍም። ያሸነፈ ነው የሚመስለው፣ ለእሱም አይገለጥለትም። እግዚአብሔር እየመጣ የሚገለጠው ለሚስትየው። ስለዚህ ይህም ቤት የሚባለው የማይለወጠውን ተቋም እንዴት እንያዝ? እንዴት ነው የምንኖረው? ባል አለ፣ ሚስት አለ፣ ወንድ አለ፣ ሴት አለ። ይህንን ይዘን ለመኖር ስንፈልግ ሶስተኛው በጣም ያስፈልገናል። አማካሪው እሱ ያስፈልገናል። በሶስት የተገመደ አይበጠስም ማለት በወንድና በሴት ከዛ ትንሽዬ ድቡልቡል ልጅ ስትወልዱ አይደለም። እኔ ድሮ እንደሱ ይመስለኝ no፣ በሶስት የተገመደ የሚለው እርሱ ነው አንደኛ፣ የቤተሰቡ መስራች ነው አንደኛ። እሱ አለ፣ ሴት አለ፣ ወንድ አለ። ስለዚህ ሁለቱ በዳኛ ነው የሚተዳደሩት። መሪ አለው ቤት የማይለወጥ ነው ተቋሙ። የተቋሙ ባለቤት አለ። አገባለሁ ብሎ ሲመጣ ተቋሙ የሚጠይቀው ነገር አለ። ተቋሙ የሚፈልገው እውቀት አለ። ተቋሙን የምንመራበት ግንዛቤ ያስፈልጋል። ወገኖቼ እንደ ስፔንጎሽ የብዙ ሰዎችን ቤት እያግለበለበው ነው ሴጣን፣ እያግለበለበው ነው። ልክ ፋሽን እስከሚመስል ድረስ በሚዘገንን ሁኔታ በተቋም ደረጃ ተደራጅቶ በተለያዩ ሰልጥነዋል በሚባሉ መንግስታት፣ ጠንካራ መንግስታት ተደራጅቶ ቤት የሚባል እንዳይኖር አድርጎ እያፈራረሰው የእግዚአብሔር ስለሆነ ይኸው እስከ ዛሬ አለ እንጂ በጣም አሁን በዚህ ሰዓት ብትኖሩባቸው ደስ የሚላቸው ሀገራት ላይ ያሉ መንግስታት በሚዘገንን ሁኔታ ቤቶች እያፈሩ ለደቂቃ አይታገሱትም፣ እንዲቆም አያደርጉ። ሰበብ ነው የሚፈልጉት። Abuse አድርጎሻል ወይ፣ abuse አድርገሃለች ወይ፣ እንትን ተደርጋ በምክንያት ሰበብ። የድሮ ምንም ያስጨነቀሽ ነገር የለም፣ ምንም አልጮኸብሽም፣ አላፈጠጠብሽም። የሆነ ቀን አፍጥጦ እኮ በሱ ዛሬ የምሰጣችሁ አንድ point። ያ point ምንድን ነው? ለማሸነፍ ወይም ደግሞ ድል ለማድረግ ትግላችሁ ነው። አሁን ያየሁት ነገር ምክር በ mass፣ ምክር በእንትን በነጠላ ማክሰኞ ማክሰኞ መስጣል። አሁን ምክር በ mass ነው። እዚህም እዛም ላላችሁ ለማሸነፍ እጃችሁን የሰበሰባችሁ ሰዎች ተውት። ለማሸነፍ የተወጠራችሁ ሰዎች፣ ለማሸነፍ ፋይል የምትሰበስቡ ሰዎች፣ ለማሸነፍ ቲፎዞ የምትሰበስቡ ሰዎች፣ ለማሸነፍ ሰራዊት የምታደራጁ ሰዎች፣ ሚስትን ለማሸነፍ ባልን ለማሸነፍ የምትጣጣሩ ሰዎች ተውት። እሱ ለክርክር ስትቀመጡ ለማሸነፍ አትነሱ። በተለይ ላገባችሁ ሰዎች ነው እያወራ ያለው። ትዳር ላላችሁ ሰዎች፣ ቤተሰብ ለመሰረታችሁ ሰዎች ከ0 ዓመት ጀምሮ እስከ 50 ምናምን እስከ 60 ሁኑ የፈለጋችሁ። ትልቁ ችግር ትልቁ በሽታ ለማሸነፍ ያለ አስተሳሰብ ነው። ማሸነፍ ከፈለጋችሁ የሚያስፈልጋችሁ ጥበብ ነው። ትዳር ላይ አሸናፊ የለውም። ደጋግሜ ነግሬያችኋለሁ። የሁለት ተሸናፊዎች የአንድ አሸናፊ መኖሪያ ስለ ለማሸነፍ የሚወጣ ሰው አያሸንፍም፣ ያሸነፈ ነው የሚመስለው። ለማሸነፍ የሄዳችሁ ሰዎች እሺ ይሳካላችሁ። የተሸናፊነት ስሜት ያለው ሰውዬ ከእናንተ ጋር የሚኖር ይመስላችኋል? ሰው በተሸናፊነት ስሜት ውስጥ ቁጭ ብሎ ትዳር ውስጥ የሚኖር ነው ይመስላል። ከዛ በኋላ እንዴት አይነት ነው ህይወቱ የሚሆን? እውነት ነው በጣም አንተ ነህ ተብሎ ሰው ሁሉ ለእናንተ ዋንጫውን ቢሰጥ እናንተ አሸናፊዎች ከተሸናፊ ሰው ጋር እንዴት አድርጋችሁ ነው ቤት የምትመሩ? Marriage እንደሆነ የሁለት ተሸናፊዎች መኖሪያ ነው። እናንተ በአሸናፊነት የተቆናጠጣችሁት ዙፋን ላይ ተቀምጣችሁ እግዚአብሔር የቱ ጋር ሊቀመጥ? አንዱ በጣም ትልቅ በሽታ የሆነው እሱ አንደኛ ብታሸንፉ ተሸናፊው ሰውዬ ቤት ውስጥ አይጠቅማችሁም። ቤት እንደዚህ ትዘባረቅ ይሆን። አሸንፌ እኖራለሁ ካላችሁ ምን ትፈጥራላችሁ መሰላችሁ? የበታችና የበላይነት ስሜት ትፈጥራላችሁ። የበላይና የበታች ደግሞ ሆኖ ትዳር ይሄ። ስለዚህ የያዛችሁት መንገድ አያዛልቅ። ምንም አይነት document ይዛችሁ አሸናፊ ብትሆኑ አሸናፊ አትሆኑ። ስለዚህ ምንድነው ፓስተር ቸር የምትነግረን? ለማሸነፍ መውጣታችሁን ተው። አሁን ተንደርደሩና ሄዱ፣ ተሸነፉ። ቤት ይመጣ የሆነ አደጋ ከተፈጠረ በኋላ፣ ችግር ከተፈጠረ በኋላ ራስን አግልሎ አንዱ ተጠያቂ ማድረግ አያዋጣም። ሂዱና እነ ኢዮብ ቤት የደረሰባቸው ችግር ጋር ግንጥል ብላ ቤቱ ላይ የመጣው መዓት አብረው ልጆቹ የሞቱት የሁለቱ ችግሩ የጋራ የሚገርም ነገር ነው። ተጠያቂ ያደረገችው ባሏ። ይኸውላችሁ አብራችሁ ከኖራችሁ ችግርንም በጋራ ተጋፈጡ። ችግር ሲፈጠር አትነጠሉ። ችግር ሲፈጠር አንዳችሁ ጥግ ይዛችሁ አንዱን blame አታድርጉት። አንዱ የሆነ ነገር እንዲሰማው አይደረግም። ኑሮን በጋራ ከኖራችሁ ጥጋብን አብራችሁ ከጠገባችሁ ረሃብንም በጋራ ራቡ፣ ችጋርንም አብራችሁ ተቸገሩት። ዋናውን ሶስተኛውን ስደበው አስወጣው። ለሁለት እናርገው ቤቱን። ይሄ ሁለት አረገችው፣ አስወጣችሁ። እሷ ለሁለት አረገችው፣ ትሞግተዋለች። እሱ ደግሞ እየጎተተ ይዘዋል። No፣ መሄድ የለበትም ከቤታችን። ብዙ መልካም መልካሙን ጊዜ ከእሱ ጋር ነው ያሳለፍነው። ከእሱ እጅ ብዙ በልተናል፣ ጠጥተናል፣ ተጠቅመናል። እዚህ ሰዓት ላይ እንዴት እናደርጋለን? ተይ፣ ይሄ ንግግር የሰነፍ ሴት ንግግር ነው። ሰነፍ አላላት፣ ጠንቅቆላት። የማይለወጠው ለዋጭ ትዳር ውስጥ ገብታችሁ መኖር ስትጀምሩ እግዚአብሔር እንደ ሁለት ከየት መጣችሁ ነው አሸናፊና ተሸናፊ የምትሆኑ? ለማሸነፍ አትታገሉ። አሁን ትልቁ ጦርነት ለማሸነፍ ትግል ነው። ይኸው እኔ 27 ዓመት ቁጭ ብዬ ሰማው እኮ አሸናፊ ለመሆን በዚህም በኩል አሸናፊ ለመሆን በዚህም በኩል ትንጣጣለች፣ በዚህ በኩል ይንጣጣል፣ በዚህ በኩል አውሬ ትስላለች፣ በዚህ በኩል አውሬ ይስላል። ምንድን ነው የፈለጋችሁ? ዋንጫ እኮ የሚሰጣችሁ አካል የለም። Wow ይሄ ሁሉ አድርጓል፣ አፈር ብላ አፈር ያስበላ ግው ብለን አንቺን አበባ ጉንጉን አናረግልሽ። ሁለታችሁ ስንት ናችሁ? ወደፊት ሁለት አይደለም።
ወደቀ። አዎ አብረሽ ወድቀሽ። የኔ እኮ ፓስተር ቸሪ በጣም ደካማ ናት፣ አትረባም ምናምን። ለሱም እኮ ነው የተጻፈልህ እኮ። ሂድና አንደኛ ጴጥሮስ ምዕራፍ 3 አንብባ። ደካማ ፍጥረት ናቸው እና በማስተዋል ኑሩ ከነሱ ጋር። ለምን? ጸሎታችሁ እንዳይከለከል። አሸናፊ መሆን ጸሎትን ይከለክላል። አሸናፊ ለመሆን፣ ደካማ ናት ብለህ አሸናፊ ለመሆን፣ እዛ ላይ ለመቆለልና ጌታ ለመሆን ስትሞክር ጸሎት ይከለከላል። ምናልባት በዚህ መልኩ ሽማግሌ ሰብስባችሁ አሸናፊ ሆናችሁ በዚህ አሸናፊነት ስሜት ቤታችሁ solve ያደረገ የመሰላችሁ በሽምግልና ታርቃችሁ ሊሆን ይችላል። አብራችሁ እየኖራችሁ አንድ አሸናፊ ሌላኛው ተሸናፊ ከሆነ ይሄ ዘላቂነት ያለው መፍትሄ ጊዜያዊ መፍትሄ ሰጥቷችሁ ሊሆን ይችላል። አይሆንም። ቤታችሁ እግዚአብሔር የሰጣችሁ እስከ ሞት ድረስ የምትኖሩበት ትልቅ ተቋም፣ ሁለታችሁ አንድ እንደሆናችሁ አምናችሁ እስከ መጨረሻ አብራችሁ እንደምትኖሩበት፣ በመካከል ምንም ነገር ቢገጥም እየፈታችሁት እንደምትኖሩ አምናችሁ፣ ዘላለማዊ እንደሆነ የማይፈርስ እንደሆነ ካመናችሁ ችግራችሁ ጊዜያዊ ይሆን። ይሄንን ካላመናችሁ ግን የሆነ ጊዜ በሆነ ምክንያት እፈታለሁ ብላችሁ፣ በሆነ ምክንያት እንለያያለን ብላችሁ ጠዋትና ማታ እንደውም divorce እናርግ፣ እንደውም break እናርግ፣ እንደውም ምናምን የምትሉ ሰዎች ችግራችሁ ቋሚ ነው የሚሆን። ቋሚ ችግር ውስጥ ትኖራላችሁ። ቋሚ ችግረኛ መሆን ነው የምትፈልጉት ወይስ ጊዜያዊ ችግረኛ መሆን? ጊዜያዊ የሆነ ችግሮች እናስተናግዳለን። የማንወጣበት የእግዚአብሔር ተቋም እንደሆነ አውቀን ተሸንፈን የምንኖርበት እንደሆነ አምነን ስንኖር ችግራችን ጊዜያዊ ይሆን። አሸንፋለሁ ብለህ የምትኖርበት ቤት ከሆነ ግን ችግርህ ቋሚ ይሆን። ብታሸንፍም ቋሚ ድብርታም ቤት ይኖርሃል። ቋሚ አልቃሻ ቤት ይኖርሃል። ቋሚ የመከራ ቤት ይኖርሃል። ቋሚ ስቃይ ያለበት ኑሮ። ሄደህ ስትሸነፍ ለሰው አይደል። ይሄ ብርሃን ካገኘህ እኮ በቃ ቤቱ ይነሳል። ጥበብ ማለት ይሄ ብርሃን ለሰው ሳይሆን እሺ እናንተ ደስ እንዲላችሁ ጋሽ ብሩ እሺ ምናምን ለሽማግሌዎች አይደል፣ ለጌታ። ሚስት ተነስታ ባሏን አሸንፋለሁ ብላ ስትውረገረግ ማንን እያሸነፈች ነው? ጌታ። ተነስተ ሚስትን ሙልጭ አድርገህ ስትሳደብ ማንን ነው እየሰደብክ ያለው? ጌታ። ስለዚህ አሸናፊነትን አስወግድ። እኔ ታሸንፊያለሽ ምናምን ልልሽ አይደለም፣ ሸነፊ ልልሽ ነው የቆምኩት። ታሸንፋለህ፣ እንዲህ ተደርገሃል፣ ታሸንፋለህ ልልህ አልቆምኩም። ጥበብ ማሸነፍ አይደለም። ጥበብ ለዚህ እውነት መሸነፍ ነው። እኔ እንደወደድኩ ሂድና ሚስትህን ውደድ። ትወጂኛለሽ? አዎ ጌታ፣ የኔ ጌታ። የሚያምር መዝሙር ታጥቦ እንደተጨመቀ ጋቢ መጥመልመል አይደለም። ትወጂኛለሽ? ያው ሂጂና submit አድርጊ ነው የሚለው። አሁን ፋሽን ሆኗል። Romantic የሚመስሉ መዝሙሮች አሉ። ሴቶቹ ምናምና የሚሉበት ማአት እኮ ጨረራም ጴንጤ እኮ ተፈጥሯል። መዝሙር እኮ አይመስልም። ደግሞ ይበሻሸቁበታል እንጂ መዝሙር። ያደረገውን ነገር ተመልከች፣ ይሄን አንቺ ጋር ይቀመጥ፣ በ memory ያዡ ምናምን ብለሽ ፋይል መቀባበልሽን ተይ፣ አታሸንፊበት። ምን አይነት ነውረኞች ነን! በፍጹም ይሄንን ትልቅ ተቋም በዚህ ድንቁርና መቀላቀል አልነበረብንም። ሲያንሰን ነው እንደዚህ እሳት የሆነብን፣ ሳይገባን ገብተን ነው። እግዚአብሔር ፊት ይቅር ብለን ጠይቀን ይቅርታ ጠይቀን አይለመደንም። ጌታ ሆይ አንተንም ስምህንም ቤትህንም አሰድበናል፣ ማረን በሉና ውደቁ። ለዚህ ነው ያላገባችሁ ሰዎች አታግቡ፣ ቁሙ፣ መጀመሪያ ይግባችሁ። እግዚአብሔር ቤተክርስቲያን እንዴት እንደወደዳት ተማሩ። ወንዶች ባለም ከመሆነ በፊት፣ የሆነ ሚስት ለመምረጥ ከ church ከመዞር በፊት ቤተክርስቲያንን ኢየሱስ እንዴት እንደወደዳት ተማር። ቁጭ በልና ቤተክርስቲያን ለክርስቶስ እንዴት እንደምትገዛ ሳትማር አታግቢ። ዳሌ ይዞ ትዳር የለም። ይሄንን ነው ሄዳችሁ apply የምታደርጉበት። ችግር አለ ቤታችሁ ላይ፣ ፍቱታ ችግሩ። የኔ ባል ከርፋፋ ነው ቸሪ፣ ምንም አይገባው። የማይገባው ባል እንዴት ነው የሚያዘው? በይና ጠይቅ። አንዳንድ ምንም መንፈሳዊ ነገር የማይገባው ሰውዬ ያለ አለ እዚህ ውስጥም ሂዱና ጠይቁ። ማኑሄ የሚባለው ሰውዬ ምንም ነው የማይገባው። ይጸልያል እንጂ አይገባውም። ይጸልያል እንጂ ጌታን አይሰማም። ለእሱም አይገለጥለትም። እግዚአብሔር እየመጣ የሚገለጠው ለሚስትየው። እንደዚህ በጣም ልዩነት ያለበት ቤት ውስጥ ያላችሁ በቃ አይገባውም ብቶስ ይላል። የማይገባውን ተውት አይልም። መጀመሪያ ነበር መጥኖ መደቆስ። ከገባሽ በኋላ የማይገባው ባል እንዴት እንደሚያዝ ትማሪያለሽ እንጂ የማይገባው ባል አይፈት። እንደዚህ በጣም አራምባና ቆቦ የሆነች ሰዎች አላችሁ። ከቻላችሁ አብራችሁ አምልኩ። እሺ፣ አንድ ቦታ ቁጭ በሉና አንድ አባት ይኖራችሁ አንድ ቦታ ተማሩ። አሁን በየቤቱ ያለ መዘባረቅ spiritually problem፣ የተለያየ ነገር ይሰሙና መርቅነዋል። ቤት ልዩነት አለው። ማቻቻል ወረድ አደረጉትና ለማሸነፍ አትጣጣ መከረችው እንጂ ሴትየዋ ማይረባ ጌታ ሆይ ከዚህ ሰውዬ ለየኝ፣ ይህን የመሰለማ ያንተን ስጦታ ከሱ ጋር አላሳድግም አላለች። ባለመስማማት ራሱ ተስማሙ። አሁን እነ ማኑኤ ቤት ባለመስማማት ተስማምተው ነው የሚኖሩት። እና አቢጊያ ቤት ባለመስማማት ተስማምተው ነው የሚኖሩት። ምንም የሚያስማማ ነገር የለም። ሰነፍ ጠቢብ ግን ተስማምተው ነው። እግዚአብሔርን የምትሰማ የማይሰማ ምንድን ነው ይሄ ካላችሁኝ ጥበብ ይባላል። አንስማማም እኮ ምናምን እኮ ተኑሮ አርፏችሁ ባለመስማማት ተስማምታችሁ ነው። ምክንያቱም ይሄንን ስታረጉ የተሸነፋችሁት ለማን? የምታገለግሉት ጌታ ክርስቶስ፣ ተቋሙ የሱ። አንዳንድ ሰዎች ገና ሳልናገር የሚናገረውን አውቀዋለሁ የሚሉ ሰዎች አሉ። እኔ የምናገረው እንድታቅ አይደለም ማወራልህ፣ እንድታረገው። ለህመምህ መድኃኒቱ ምን እንደሆነ ማወቅህ አያድንህም። ዋጠው፣ ካልዋጥከው አይሆንም። እኔ የምለውን ማድረግ ካልቻላችሁ አይድንም። እግዚአብሔር ይርዳ። ተጠቅማችኋል።